ይገባል። የውርስ ኃጢአት ማለት አዳም ያን የሰራት ያቺ ኃጢአት በልጆቹ ሁሉ ላይ እየተላለፈች ሄዳለች። So የውርስ ኃጢአት ይህ ነው። ኃጢአት ይወራረሳል ከሆነ የሚወራረስ ኃጢአት የለም። ይህ ትምህርት መጽሐፍ ቅዱሳዊ አይደለም። የውርስ ኃጢአት የሚባል ትምህርት የለም። በቤተክርስቲያን ታሪክ ውስጥም ይህንን ትምህርት አናገኘውም። So ያለው ታዲያ ምንድን ነው ያለን እንደሆነ አዳም አታድርግ የተባለውን አደረገ፣ ኃጢአትን ሰራ፣ በእግዚአብሔር ላይ አመፀ። ልክ ኃጢአትን ሲሰራ ከእግዚአብሔር ተለየ። የመጀመሪያው ትልቁ ሞት ይህ ነበር። አዳም ከእግዚአብሔር ሲለይ ሀብቱን አጣ፣ ደኸየ። Okay፣ ምን አይነት ሀብትን? ጸጋውን አጣ። ሕይወት ከሆነው እግዚአብሔር ሲለይ ወደ ሞት ሄደ። ብርሃን ከሆነው ከእግዚአብሔር ሲለይ ጨለማ ውስጥ ወደቀ። So የውድቀት ዓለም ውስጥ ይገባል አዳም። Okay፣ ልክ የውድቀት ዓለም ውስጥ ሲገባ የመጀመሪያው face ያደረገው ነገር ምንድን ነው? አዳም ከእግዚአብሔር ሲለይ ስጋው የኃጢአት ስጋ ይሆናል። የኃጢአት ስጋ ማለት ለኃጢአት የሚገዛ ስጋ እንደማለት ነው። ሮሜ ምዕራፍ 6 ቁጥር 6 ላይ እንደሚያስቀምጠው ለኃጢአት የሚገዛ፣ በጣም በትንሽ ነገር ኃጢአትን የሚሰራ፣ የሚደክም አይነት ስጋን ይይዛል። ስለዚህም ኃጢአትን ደጋግሞ መስራት ይጀምራል። ይህ ምልአተ ኃጢአት ይባላል። So ኃጢአት በምልአት ሲገባ ያለን፣ ምክንያቱም አቅምን አጥቷል፣ ከእግዚአብሔር ተለይቷል፣ የውድቀት ዓለም ውስጥ ገብቷል። ከዛ በኋላ ከአዳም የሚወለዱ ልጆችም ልክ እንደዚሁ አይነት ማንነትን ይዘው ይመጣሉ። ራሱ አባታቸውን አዳምን እየመሰሉ በዛው በውድቀት ዓለም ውስጥ የሚወለዱ ልጆች የኃጢአትን ስጋ ይይዛሉ። የኃጢአት ስጋ ማለት እንዳትረሱ ኃጢአትን መውረስ ሳይሆን ይልቁንም ለኃጢአት የሚገዛ ስጋን በጣም በትንሹ ኃጢአትን የሚሰራ። ስለዚህ የኃጢአትን ስጋ የያዙ በወደቁ ዓለም ውስጥ ያሉ ሰዎች ሆነን ማለት ነው። ምን ያስፈልገናል? ለምንሰራቸው ኃጢአት ስርየተ ኃጢአትንና እንዲሁም ደግሞ ወደ እግዚአብሔር መመለስን፣ እድሳትን፣ ዳግም መፈጠርን የምንፈልግ አይነት ሰዎች፣ የምንናፍቅ የሚያስፈልገን አይነት ሰዎች ሆነን። ለዛ ነው በነገራችን ላይ እግዚአብሔር አንድያ ልጁን የላከው። ታዲያ ግን እዚህ ላይ አንድ የሚነሳ ጥያቄ አለ። እመቤታችን በዚህ በወደቀው ዓለም ውስጥ ነበረች? እመቤታችን በዚህ በወደቀው ዓለም ውስጥ yes ነበረች። ግን ለየት የሚያደርገው ነገር ምንድን ነው? በወደቀው ዓለም ውስጥ ሆና ለየት ብላ ምንም አይነት ኃጢአትን አልሰራችም ነበር። በእግዚአብሔር ጸጋ፣ ምልዕተ ጸጋ ነበረች ስለተባለ ማለት ነው። ከዚህ ከወደቀው ዓለም ውስጥ ግን የሚያስወጣት አይደለም ያ ጸጋ። እዛ ሆና ግን ኃጢአትን አልሰራችም ነበር። እመቤታችን ብቻ አይደለችም። ጌታችን ኢየሱስስ በስጋው ከዚህ ከወደቀው ዓለም ስጋን ወስዷል። አዎ፣ ክርስቶስ ኢየሱስ ይህንን የወደቀውን ዓለም ለማንሳት ስለሆነ የመጣው ወደ ወደቀው ዓለም ጌታችን ኢየሱስ መጥቷል። ስለዚህም ከወደቀው ዓለም ስጋን ተካፍሏል። ስለዚህ አክብሮታል። የወደቀን ሁላችን ሰዎች ክርስቶስ ኢየሱስ ይህንን ስላደረገ፣ የወደቀን ስጋ አንስቶ ቃሉን ስላዋሃደው በክርስቶስ በኩል ሁላችንም ከዚህ ከውድቀት እንወጣለን፣ ከጨለማ ወደ ብርሃን እንመጣለን፣ ከሞት ወደ ሕይወት እንመጣለን ማለት ነው። በአባቶቻችን ትምህርት ምን አይነት ነገር ይነገራል? ጌታ ያልተዋሃደውን አላዳነውም። Okay፣ ያልተዋሃደውን አላዳነውም። የወደቀውን ስጋ ካልተዋሃደው ዘንድ የወደቀው ዓለም አልዳነውም ያስብላል። ድህነት ላይ ትልቅ ስህተት የሚያመጣ ነገር ነው ይህ ነገር። So ጌታችን ኢየሱስ የያዘው ስጋ የወደቀን ስጋ ነው። Okay፣ የወደቀውን ስጋ አንስቶ ከፍ አደረገው። እመቤታችንም በዛው ዓለም ውስጥ ነበረች፣ ግን የምታበራ ነበረች። ኃጢአትን፣ ምንም አይነት ኃጢአትን ከሰዎች ተለይታ ወደ እውቀት ከፍ ብላ፣ በእድሜም ከፍ ብላ ግን ምንም አይነት ኃጢአት የሌለባት እመቤት ነበረች ነው። So ከዛ አንጻር ልንመለከተው ይገባል። የውርስ ኃጢአት የሚባል ግን ኃጢአቱ ራሱ የተወራረሰ የለም። እመቤታችን ለመመለስ ያህል
ይህንን የተናገረው ማለት ነው 2 ዓመት ሊሆነው ነው። ግን አሁን ልክ እንደ አዲስ አጀንዳ ሆኖ ምናምን ተነስቷል። እንደገና ደግሞ ልክ ይሄኛው ሲነሳ መምህር ማናቸው መምህር ዮሐንስ ደግሞ ፌስቡክ ላይ ጻፉ። ልክ ይሄ ጉዳይ ሲነሳ ማለት ነው ሰው እንትን ሲል በቃ ይሆናል አይደለ? እንዴት ነው በላይ በላይ ነገር ሆነ። እሱንም ያው በውሸት እንደገና ደግሞ ገደል አልቀበልም ብለዋል። ምንም በቃ ለምሳሌ አሁን ማርያም እንትን ኃጢአት አለባት ብሎ ብሏል። እንዲህ ልጁ ያላለውን እነሱ ብሏል። ግግም ነው እንግዲህ አስቢ። ከ2 ዓመት በፊት የተሰራ ቪዲዮ ላይ ራሱ ኃጢአት እንደማይወረስ ምናምን አስተምሯል። ግን እኔ እንደ አዲስ አሁን እንዲህ የሚጋጋለው ነገር ምንም እየገባኝ አይደለም።
እኔ አሁን ልቀጥል። አሁን መቀጠል
መቀጠል ይችላል።
ቀጥል ቴኪ፣ ቀጥልና ከዛ ትቀጥላለህ።
ቆይ ቲኪ፣ አንተ የእኛ ሰው ቆይ እሱ ይቀጥል። ተው ቲኪ ቀጥል። እሺ።
ማን ይቀጥል?
ለማለት ፈልጎ ነው? አንተ ቀጥል።
ምን ለማለት ፈልጎ ነው? እሺ፣ ማለት የፈለኩት እንዴት ውላችኋል? ለማንኛውም አሁን የተላለፈው ትምህርቱ እናንተ ገብቷችኋል? ተረድታችሁታል?
Yes, of course እኔ ገብቶኛል። ቲጂ share አድርጊ።
አሪፍ፣ ከገባሽ እስቲ አስረጅኝ እስቲ አንቺ አስረጅኝ፣ እኔ ስላልገባኝ አስረጅኝ። አንድ ጥያቄ ልጠይቅሽና አስረጅኝ። አሁን አኬ ምን የሚል ቃል ተጠቀመ? የድንግል ማርያም ስጋ የወደቀ ነው።
እኔ እንዳስረዳክ ነው የፈለከው? እሺ ቀጥል። ጥያቄ።
ገብቶሽ የለ? ስለገባሽ አይደል? ገብቶኛል ያልሽው ችግር የለውም። ካልጨንት ካላሽ ይቀራል።
የወደቀውን ስጋን የተላበሰው ሲልክ እኮ ኢየሱስ ክርስቶስ አመጣጡ የወደቀውን አዳም ሊያነሳ ነው የመጣው።
ልጠይቅሻ ልጨርሳ ሳልጨርስ ጥያቄን አትረጂኝ።
ቆይ መሲ፣ እሱ የገባ አንተ የገባከው ከቪዲዮ በፊት ስለሆነ ከቪዲዮ በፊት የገባከው ለምን ነበረ? አሁን ስለ ቪዲዮ እንዳትጠይቅ። ከቪዲዮ በፊት ነው የገባከው። የገባከውን ተናገር።
እሺ፣ ስለ ቪዲዮም አልጠየቅም። ሰሞኑ እየተወራ ስላለው አሁንም እያጨቃጨቃችሁ ስላለው ስለወደቀው ስጋ እሱን ላንሳ። ገብቷችሁ አይደለም የምታወሩት?
ይኸውልህ ወንድሜ፣ አሁን እኔ ጥያቄው ስለገባኝ ልመልስልህ። የወደቀውን ስጋ ተላብሷል ሲልክ ክርስቶስ አመጣጡ ለምንድን ነው ወንድሜ?
ምንድን ነው ልጠይቅሽ የፈለኩት?
እባክህ ክርስቶስ ወደዚህ አመጣጡ ምን ለማድረግ ነው የመጣው?
አይደለም እኔ እሱን አይደለም ልጠይቅሽ የፈለኩት። መቼ አዳምሽኝ?
አይ እኔ የምልህ ወንድሞች አንዴ ቆይ አንዴ አንዴ ወንድም ቆይ እንትን ማነሽ ሆስቷ ርዕሱን
አዳምጪኝ እንጂ እኔ እሱን ልጠይቅሽ አይደለም።
ወይ
የአኬ ስህተት ምንድን ነው? የአኬ ስህተት ምንድን ነው? በይ ርዕሱን የአኬ ስህተት ምንድን አስረዱ። የአኬ ስህተት አስረዱን በይና
ሲጀምሩ እኛ ደክሞናል እና በዚህ ርዕስ
አይ አትበሉ አትበሉ ተብለዋል።
አንዴ አንዴ ልጨርስ እኔና እኔን አንትን በሉኝና ልውረድ።
ወንድሞች አትበሉ ብለው ነው። እሺ እንደዛ
እሺ ጨርስ ጨርስ።
እሺ ወንድም አለ።
ለዛ ነው።
እኔ ልጠይቅ የፈለኩት አሁን ብዙም እያነጋገረ ያለው ያጨቃጨቅም ያለው ወደቀ የሚለው ነው አይደል? እኔ አሁን እሱ ላይ ለምሳሌ እኔ አልገባኝም ወደቀ የሚለው። አሁን እናንተ ገብቷችሁ ስለሆነ ይሄ ሀሳብ ልክ ነው ስህተት አልሰራ ምናምን እያላችሁ አይደለ የምትሞግቱት? እና እኔ እንትኑ አልገባኝም።
ጠይቅ እኮ የወደቀው ስጋ እኮ አጭር መልስ እኮ ነው።
ጠይቅ ታስረዳ። Okay እሺ፣
ምንም ይሄ እኮ የሚያከራክረን ነገር የለም።
አይ
የወደቀው ስጋ
ኢየሱስ ክርስቶስ
ቆይ ቆይ
እሺ፣ አሁን
ወደዚህ
ቆይ ቆይ
ልጠይቅ
ምድር የመጣው ለምንድን ነው?
አንዴ ቆይ አንዴ እኛ ስህተት አልሰራም፣ እኛ ስህተት አልሰራም፣ አኬ ስህተት አልሰራም አይደለም።
እኮ ልጠይቃ ቆይ
ስህተት አልሰራም የሚል ሙግት እኮ አይደለም የእኛ ሙግት።
እሺ፣
ቆይ አንዴ ስማ፣ ቆይ ቆይ አንዴ ስማኝ፣ አንዴ ስማኝ።
ስህተት አለው ብለህ ታምናለህ?
ይኸውልህ ያላልነውን እያልክ ስለሆነ እኛ አኬ ስህተት አልሰራም አይሰራም የሚል አቋምም የለንም። ሰው ነው ሊሳሳት ይችላል። ግን አሁን የተነሱበት መንገድ ምቀኝነት፣ ቅናት እና ተንኮል የተሞላበት ነው። ያ ምቀኝነት፣ ተንኮል፣ ቅናት ስለሆነ የእነሱን ቅናት ደግሞ ማፍረስ ግድ ይላል።
አዳም ከተረገመው ስጋ የተለየ ስጋ ነው ማለት
ከወንድማችን ጎን መቆም ግድ
እሺ፣ የፈለግከውን በለው ችግር የለውም።
አይደለም። የእመቤታችን ስጋ ንጹሕ ከመሆኑ በስተቀር፣ መርገም የሌለበት ከመሆኑ በስተቀር
እሺ፣ እኔ አሁን ልጠይቅ ጥያቄ
አንዴ
ከተረዳችሁት ማለት ነው። ጥያቄን ከተረዳችሁት መልሱልኛላችሁ።
No አይደለም። ቪዲዮን ዝጊውና ቪዲዮን ዝጊው።
ስጋ ቢሆን።
አሁን ቪዲዮ ልከፍቱ ነው።
አንዴ ዝጊዋ፣ ቪዲዮ ዝጊው፣ ቆይ አንዴ ዝጊው፣ ጨርስ ወንድማችን፣
አሁንም ቪዲዮ ልስማ።
አንዴ ቪዲዮን
ወንድማችን ጨርስ። አንዴ ወንድማችን ጠይቆ ጨርስ።
እሺ እሺ፣ የወደቀው ስጋ የተባለው እሺ፣ የወደቀ ስጋ የተባለው
አንዴ ቪዲዮ አንተ አሁን ቀጥል። አንተ ጥያቄው ቀጥል።
ተራ ተራ እናውራ።
መጀመሪያ አዳም ሲፈጠር የነበረው ስጋ ነው አይደለ? እንደሱ ነው። አዎ ወይ አይ?
አዎ አዎ አዳስ
Okay፣ እንደዛ ከሆነ ያ ስጋ ወደቀ ተባለ አይደል?
አዎ።
Okay፣ ያ ስጋ ከወደቀ ያ የወደቀውን ስጋ ደግሞ ድንግል ማርያም ለበሰችው ተባለ። ሁላችንም ማለት ነው። እኔም አንተም ክርስቶስም ሁላችንም አይደል?
የድንግል ማርያም የሚለይበት ጎን አለው።
እሺ፣ የሚለይበትን ንገረኝ።
ሁላችን ካልክ ከድንግል ማርያም የሚለይበት ጎን አዎ የሚለይበትን ልንገርህ።
እሺ፣ የሚለይበትን እንግዲህ ከወደቀው ስጋ
ይኸውልህ የድንግል እሺ፣ ይኸው ስማ፣ እሺ፣ ይኸውልህ የሚለይበት ምን መሰለህ? ድንግል ማርያም ከኃጢአት በፊት የነበረው አዳምን ነው የምትመስል። ብዙ ነገሯ ምኗ ለምሳሌ ምልዕተ ጸጋ ናት። በጸጋ የተሞላች ናት። ኃጢአት የማታውቅ ናት። ኃጢአት የማትሰራ የማታውቅም ናት። ንጽሕት ናት። ቅድስት ናት። ይሄ ነገሯ ከቀድሞ ከኃጢአት በፊት የነበረውን አዳም ይመስላል። ውድቅ እንትን ይሄ ልክ የኛ ግን የኛ ሁላችንም ጨፍልቀህ እዛ ውስጥ መክተት ሳይሆን የኛ ግን እንደሷ አይደለም። ንጹሕ አይደለም። ምልዕተ ጸጋ አይደለም። ከጸጋ የተራቆተ ነው። ብዙ ነገር ነው። የእሷ ግን ምልዕተ ጸጋ ናት። ከኃጢአት በፊት የነበረውን አዳም በንጽህና ጉዳይ በንጽህና በእንትን ይሄ ጸጋ በመሞላት በምን በምን ከኃጢአት በፊት የነበረውን አዳም ነው የምትመስል እመቤታችን። እኛ ግን እንደዛ አይደለም። አንድ ላይ ጨፍለቅ አድርገህ መናገር ትክክል አይደለም። ልዩነት አለው።
አሪፍ አሪፍ ጥሩ አሪፍ።
ተረድተኛል ወንድሜ?
እሺ፣ እንደዛ ከሆነ የትኛው ስጋ ነው ታዲያ ወደቀ የተባለው? እንደ የመጀመሪያው አሁን ለምሳሌ ድንግል ማርያም ስጋ አዳምጠኛ፣ ጥያቄ ሳትረዳኝ ቆይ አንዴ።
የአዳም ስጋ
የወደቀው ስጋ ድንግል ማርያም የለበሰችው ነው ከተባለ ድንግል ማርያም የለበሰችው ስጋ መጀመሪያ አዳም የለበሰው ነው ከተባለ አዳም መጀመሪያ የለበሰው ስጋ ነው የወደቀው ወይንስ ከበደለ በኋላ የለበሰውን ነው የወደቀው?
ይኸውልህ አሁን እዚህ ጋር አትሳሳት።
የአዳም እንዴት ነው እየተደማመጥን ካወራን እንግባባለን። ግን መሀል መሀል ላይ ጣልቃ ጣልቃ ካልተግባባን ብቻ ደስ ይላል። ይኸውልህ ድንግል ማርያም
ጨርሰህ እኮ ነው የገባሁት።
ይኸውልህ ቢልልኝ ነገ እኮ
መሀል ላይ አልገባሁም ወንድም
አይ
already ቀጠሮ እኮ አለ።
አለም ጣልቃ ገባሁኝ እንዴ?
ነገ ሂዶ ይማር እኮ already ትናንትናም ዘግተነዋል ይህንን ነገር። ነገ ሂዶ በቃ አዳምጥ። ነገ የትኛው ነው የወደቀውን ስጋ ክርስቶስ ለምን አመጣጡ እንዴ? እሱ የወደቀውን ስጋ ካልፈለገው ክርስቶስ ወደዚህ ምድር ለምን መጣ?
አዳምጣለሁ። በቃ እሺ። አይ ገባን ስላላችሁ ለዛ ነው የጠየኩት።
አይ አንተ ቆይ ቆይ፣ እንደዛ ይኸውልህ፣ እንደዚህ fallacy
እጠይቃለሁ፣ ችግር የለውም።
የገባኝንማ
እየሰራ አይደለም።
ወይ መሲ
አልቀበልም።
ምን ነገር
No, እንደዚህ fallacy እየሰራ አይደለም።
አይ አሁን አንተ ቆይ አንዴ አንዴ ቢያድግልኝ አንድ ጊዜ አንዴ ላውራው ነኝ።
ምን fallacy ሰራው?
ይኸውልህ አሁን አንተ እነሱ
ይቻላል ይቻላል። አውራኝ ወንድም አለ፣
ኬ ጋር ያወራል።
ገባን
ችግር የለው።
ችግር የለውም።
እኔ ማንም ያውራው እኮ ግን
ምናምን ብለህ ነው የመጣኸው አንተ ገባኝ።
ምን ማለት ነው? ከየት ነው የመጣው ማለት
አሁን አንተ የመጣው ምን አለ መሰለህ፣ እናንተ ገባኝ ስላላችሁ እናንተ ገባኝ ስላላችሁ ምናምን ብለሃል አይደለ እንዴ? አንተ አሁን ለመጠየቅ የፈለከው
እኮ ምን ማለት ነው? ከየት ነው የመጣው?
በጣም ጥሩ። አንድ ነገር ልንገርህ፣ ይኸውልህ እመቤታችን ቅድስት ድንግል ማርያም አስጨርሰኝ ልጨርስ ልጨርስ።
ስትል ንገረኝ ንገረኝ። አዎ እያዳመጥኩ ነው። ረበሽኩ እንዴ? ይኸው
አዎ፣ በቃ ይኸውልህ እመቤታችን ቅድስት ድንግል ማርያም ጸጋ የተሞላች ነች፣ ኃጢአትን አልሰራችም፣ ንጽሕት ነች፣ ቅድስት ነች፣ ድንግል ነች እና አዳም ከመውደቁ በፊት የነበረውን ባህሪውን ያን ጊዜ የነበረውን ጸጋ አልተራቆተም፣ ምን አላለም። ገባ አድርገን ምን ነበረ? ድንግል ማርያም ግን በአንድ አብ በኩል የመጣውን ሞት ሞታለች። ገባ አይደለ? በአንድ አብ በኩል ነው ሞት የመጣው ማለት ነው። ገባ። ለዛ ለሞቱ ደግሞ ሕክምና ያስፈልጋት ነበረ። ሁላችንም ሕክምና እንደሚያስፈልገን ማለት ነው። ያንን ሞት ሞታለች። እመቤታችን ቅድስት ድንግል ማርያም አልሞተችም? ሞታለች አይደል?
እሱን እኮ ነው እየጠየቅኩ ያለሁት።
ያ ሴት በቃ ያ ነው። ስለዚህ ያ የሆነው ነገር መቼ ነው?
ሕክምና ቆይ ምኑ ነው that's it የምትለኝ? ምን መልሰህልኝ እንዴ?
ያ
አዳምጠኛ። እኔንም ምን መልሰህልኝ ነው that's it የምትለው?
ይኸውልህ በቃ ይኸውልህ የሚሆነው ምን መሰለህ?
ሳትመልስልኝ እኮ አዳምጠኛ። ቆይ ቆይ አዳምጠኝ እንዴ አልክ አንተ ደግሞ እኔንም አዳምጠኛ ወንድም አለ።
እሺ
እያዳመጥኩ አይደለም? እኔ እኮ እንድረዳ ነው። ችግር የለውም። እንትን ካለን እናልፈዋለን። እንድረዳ ነው። የለበሰችው ሞት የተፈረደበትን ስጋ አይደለም፣ ከመርገም በኋላ ያለውን አይደለም፣ ከዛ በፊት ያለውን ነው አለኝ እኮ አይደል ጓደኛዬ።
ማን አለ ያለ ሰው አላለም።
አሁን አላለኝም?
መርገም የሌለበትን ይኸውልህ
አላለም አላልከኝም ወንድም አለ
አላለም።
እንደሱ ነው ያለኝ።
እሱ የነበረችው ጸጋዋ የነበረው ይኸውልህ
እሺ ካላለኝ ይመልስልኝ፣ እሱ ችግር የለውም። ምንድን ነው ያለኝ? እሺ ምንድን ነው ያለኝ? አብራራልኝ።
ከመሞቱ በፊት የነበረውን ጸጋ ለበሰች ነው ያለክ እንጂ ስጋ አይደለም።
አሁን እኛ ሌላ topic መግባት የለብንም። ጸጋ
እኮ ከመሞቱ በፊት ማለት ምን ማለት ነው? ያልተረገመው ስጋ ማለት ነው አይደል? ንጹህ የሆነው ስጋ ማለት ነው።
አዳም ስጋ ነው፣ ስጋ የለም ጸጋ ጸጋ ጸጋ
ትመስላለች ነው። ይኸውልህ ወንድሜ ለበሰች ስጋ ለበሰች አይደለም ትመስላለች ነው።
ስጋ የለም። ምንድን ነው ትመስላለች? የወደቀ ስጋ እኮ ነው የሚለው።
መምሰልና መልበስ ነው። እንዴት ነው ክርስቶስን ትመስላለች እንጂ ወንድሜ
መምሰልና የወደቀ ስጋ እኮ ይለያያል። መምሰል
በቃ ይኸውልህ አሁን ይህንን ነገር ይኸውልህ አሁን እናንተ እንደ አዲስ
ትመስላለች እንጂ እኮ ይኸውልህ ስጋውን ለበሰች ማለት እኮ ከአዳም በፊት እንዴት ነው የምትኖረው?
በነገራችን ላይ አያችኋል፣ ላልገባችሁ ነገር ነው። ቤተክርስቲያን እንዲህ ነች፣ ዲበኩሉ እንዲህ ናቸው ምናምን የምትሉት ምኑንም አልተረዳችሁም።
ማነው እስቲ ተደራርባችሁ ባታወሩ።
መጀመሪያ
እና
እባክህ አቦ ከዚህ ከስንት ነገር ነገ ነገ አዳም እኛ ሲጀመር የገባችሁን የገባችሁን ይላል። ያለ ክርስቶስ ወደዚህ ምድር ለምን መጣ? የወደቀውን አዳም ለማንሳት እኮ ነው የመጣው። ስለዚህ ነገ አዳምጥ፣ ነገ የሚባለውን አዳምጥ። ዲበኩሉ የዲበኩሉ ደጋፊ ነው እሱ ማለት ነው።
አይ በነገራችን ላይ እሺ፣
ትናንትና እኔ ከታላቁ ጎን ነኝ ስትል ነበረ። ታላቁ ያደረገውን እሰይ እሰይ ብለህ ስትደግፈው ነበር።
እንዲሁም ይሄን ትምህርት እኛ ራሳችን እንማማራለን። እምቢ ካሉ እግዚአብሔር በሚያውቀው ማለት ነው። እኛ በነገራችን ላይ እኔ ማለት የሰማሁትን ነው የምናገር።
እንደው ልንገራችሁ አሁን እዚህ ጋር እንደዚህ አይነት
ማለት ይሄ የሆነ ያላለውን እንዳለ አድርጎ ማቅረብ ሌላ ጉዳይ ነው።
ያድግልኝ
ያላለውን እንዳለ አድርጎ ግን እሱ ያለውን ካሉ እኮ ችግር የለውም። ሰው ያለውን ካለ ችግር የለውም። አሁን ችግሩ ሰው ያላለውን እንዳለ አድርጎ መናገር ከላይ እስከታች በነገር ከላይ እስከታች እንደዚህ አይነት ነገሮች ስላሉ በደንብ እንድትረዱ ምንድን ነው እመቤታችን ቅድስት ድንግል ማርያም ንጽህናዋ፣ ቅድስናዋ፣ ኃጢአት አለመስራቷ፣ ከኃጢአት ነፃ መሆኗ፣ በቃ ንጹህ መሆኗ ከኃጢአት በፊት የነበረውን አዳም ነው ያለውን ስጋ ነው የያዘችው። ምን የሚባለው ማለት ከኃጢአት በፊት የነበረውን አዳም ነው የምትመስል። ብዙ ነገሯ ከኃጢአት በፊት የነበረውን አዳም ናት እመቤታችን። ምክንያቱም ምልዕተ ጸጋ ናታ፣ ጸጋ የተሞላች ናት። ከሰው አሁን ጨፍልቀው ልክ እንደኛ አይነት እያሉ ይናገራሉ። አሁን ሰው እንደዚህ መቻላል እንደዚህ ብለናል። እንደኛ አይነት ስጋ እንዴት እመቤታችን እንደዚህ እንዴ! እመቤታችን ምልዕተ ጸጋ ተብላለች። ጌታ ከመሞቱ በፊት ጌታ ከመሰቀሉ በፊት ምልዕተ ጸጋ የተባለ ማንም የለም ከእመቤታችን ውጭ። እመቤታችን ብቻ ናት ምልዕተ ጸጋ ተብሎ የተነገረላት። ጌታ ከመሰቀሉ በፊት ጸጋ የሞላበት የሰው ልጅ የለም። ጸጋው ራሱ የተሰጠን
በእናትህ እስኪ ተው፣ አሁን እሱን ብለን ልብን አታድክም። ትናንትና ምን አለን መሰለህ? እኔ ከታላቁ ጎን ነኝ አለ። ከታላቁ ጎን ነኝ። ታላቁ ትናንትና ምን እንዳለ ልንገርህ፣ የጡት ነካሽ ብሎ ነው የተሳደበው። አኬ የጡት ነካሽ ብሎ አሽሙር ማለት ነው። እንደዚህ አይነት ዲያቆን ከቤተክርስቲያን ትህትና የሌለው አገልጋይ እኔ አይቼም አላውቅም። ወንድሙ ቢያጠፋ እንኳን ገፍትሮ የሚጥል ወንድሙን አይቼም አላውቅም።
አይ ቆይ እስኪ አስተምሮ ላይ እንከራከር። አኬ እንትና ታላቁ ምናምን አትበሉ እና አስተምሮ ላይ እናውራ። አዳም ከመውደቁ በፊትና ከወደቀ በኋላ ያለው ስጋ ይለያያል እንዴ?
ይኸውልህ አዳምጠኝ። አሁን ይህንን ታሪክ
አንዴ አይ አይደለም፣ አንዴ ልጠይቃት።
በባህሪ ደረጃ አይለያይም። በባህሪ ደረጃ አይለያይም።
አይ ዋው፣ አይ ቅድም ይለያያል ስትል ነበር እና እሷ መሲ እንዴት ነው የተለያየ?
ኧረ ማንም ያለ የለም በመድኃኒዓለም።
ቆይ አንዴ፣ ይኸውልህ ቃላት ስለምትለቁ
አዳም በገነት በነበረ ጊዜ የነበረውን ከውድቀት በፊት ነው የነበረውን ስጋ የተላበሰ ላይ ነው ቤተክርስቲያን የማታስተምረውን ወንድሜ።
ይኸውልሽ ስጋው ይኸውልሽ የአዳም ስጋ ያው ነው። ገነትም የነበረው ከገነቱ በኋላም የነበረው የወደቀውም አንድ ነው። ስጋው አልተለወጠም። ይህን መጀመሪያ ማወቅ አለብን።
ከባህሪ አንጻር ከባህሪ አንጻር ወንድሜ
ግን በገነት እያለ ጸጋ የሞላበት ነበር። ይኸውልሽ በገነት እያለ ጸጋ ነበረው። ያ ጸጋ ተነሳበት ነው እንጂ ሰውነቱ አልተቀየረም። እመቤታችን ከገነት በፊት የነበረው አዳም ጸጋ እንደነበረው እመቤታችንም ጸጋ ነበራት ነው። ይሄን እኮ ነው አሁን እኮ
እኛ አላልንም፣ እኛ አላልንም ወንድሜ፣
ምን አልከኝ?
እኛ አላልንም ይሄንን።
አይ ሰምቻለሁ። አንተን ማስትል እኮ ሰማሁ ቅድም። ግን ከአዳም በፊት የነበረው
እኔስ ምን ወንድማችን ምናልባት ታላቁን ስለተናገርኩ ቆርቆሮ ከሆነ
አሁን የወደቀው ስጋ አይደለም። የወደቀው ስጋ ስትይ ስጋው ተለውጦ ሳይሆን ጸጋ የነበረበት ስጋ ጸጋውን አጣ ነው።
እንግባባለን እኮ። ቆይ ቆይ፣ አንዴ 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 አሁን እኔ ቆይ አንዴ ወንድሜ፣ የሰማኸኝ አንዴ አኬ አሁን ያልከውን አላለም። አሁን ያልከውን አላለም።
ምን ማለት?
ማለት ይኸው ጸጋ።